ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቴክኖሎጂ የተሰኘው ሳምንታዊ መሰናዷችን ነው። በተሾመ መልቲ ሚዲያ ፕሮሞሽን ተዘጋጅቶ በአማራ ቴሌቪዥን ብቻ በቀጥታ ስርጭት ወደ እናንተ ይደርሳል። ባለፈው ሳምንት ዝግጅታችን የወሩ መጨረሻ ነበር፣ የካቲት ወር ምን ምን ቴክኖሎጂዎች በየካቲት ወር ላይ ወጡ የሚሉትን ዳሰናል። ለምሳሌ ያህል እንግዲህ ዓለማችንን እያሰጋ ያለው የኮሮና ቫይረስ ነው። የኮሮና ቫይረስን ደግሞ የሙቀት መጠንን ልትለካ የምትችል ሮቦት ቻይና ሀገር ላይ ሰርታለች። ያችን ሮቦት ምን እንደምትመስል አሳይተን ነበር ባለፈው ሳምንት ዝግጅታችን። በተጨማሪም ደግሞ እስካሁን ድረስ በምናውቃቸው ቴክኖሎጂዎች ላይ ፎቶግራፍ ለማንሳት ማንኛውም ስልክ፣ ማንኛውም ቴክኖሎጂ የምንፈልገውን ነገር መቅረጽ ይችላል። ቶን የተባለ ደግሞ ወይም ደግሞ ኢቶን የሚባል የስልክ አይነት ደግሞ ያልተገቡ ወይም ደግሞ ሰው እርቃኑን በሚሆንበት ጊዜ ፎቶግራፍ ወይም ቪዲዮ በማንሳት ስንፈልግ የሚከለክል ቴክኖሎጂ ይፋ ሆኗል። ባለፈው ሳምንት ፕሮግራማችን የዳሰስነው ማለት ነው እና ሌሎችንም ዳሰናል። ዛሬ ደግሞ ሌላ ቴክኖሎጂ ይዘን መጥተናል። በዓለማችን በጣም ከፍተኛ ደረጃን እየያዘ የሚገኘው የ cloud computing ነው። Cloud computing ምንድን ነው የሚለው እናነሳለን። የተለያዩ device ኦቻችን ከ IoT ወይም ደግሞ ነገረ ኢንተርኔት ጋር የተያያዙ ናቸው። ብዙ data ዎችን remote ወይም ደግሞ ሌላ ቦታ ላይ እናስቀምጣለን። ስለዚህ ዛሬ በ cloud computing ዙሪያ ውይይት እናደርጋለን። ፕሮግራማችን በአማራ ብሔራዊ ክልላዊ መንግስት ጤና ጥበቃ ቢሮ ስፖንሰር ተደርጓል። የስፖንሰራችንን መልእክት ተከታትለን እንመለሳለን። መልካም ቆይታ።
ለዓለማችን ስጋት የሆነው የኖቨል ኮሮና ቫይረስ በትንፋሽ አማካኝነት ከሰው ወደ ሰው የሚተላለፍ ነው። ከፍተኛ የሆነ ሙቀት፣ ከፍተኛ ሳል፣ ትንፋሽ ማጠር፣ ብርድ ብርድ ማለት፣ ከፍተኛ የሆነ የሰውነት ድካም፣ ራስ ምታትና የመገጣጠሚያና የጡንቻ ህመም የኮሮና ቫይረስ ምልክቶች ናቸው። ለኮሮና ቫይረስ እስካሁንም ድረስ መድኃኒት አልተገኘም። በመሆኑም ከማንኛውም ተግባር በፊትና በኋላ እጅን በሳሙና በደንብ መታጠብ፣ በማሳልና በማስነጠስ ጊዜ አፍና አፍንጫን በመሐረብ በመሸፈን፣ ከሳሉ ወይም ካስነጠሱ በኋላ መሐረቡን ወደ ቆሻሻ መጣያ በመጣል ጥንቃቄ ማድረግ ያስፈልጋል። አፍን፣ አፍንጫንና ዓይንን ባልታጠበ እጅ ባለመንካት፣ ከሚያስልና ከሚያስነጥስ ሰው ጋር ወይም ሌሎች ምልክቶች ከሚታይባቸው ታማሚዎች ጋር ምንም አይነት ንክኪ ባለማድረግ ራስዎን ይጠብቁ። በሽታው ወደ ተከሰተባቸው አካባቢዎች ሲጓዙ ተገቢውን ጥንቃቄ ማድረግ አይዘንጉ። በመሆኑም እነዚህና መሰል ምልክቶች ሲኖሩ በቶሎ ወደ ሕክምና ተቋም መሄድን አይዘንጉ። የአማራ ክልል ጤና ቢሮ።
ተመልሰናል ተመልካቾቻችን። ስፖንሰራችን የአማራ ክልል ጤና ቢሮ እናመሰግናለን። የክብር ደረጃ ስፖንሰራችን ነው። እንግዲህ cloud computing ምንድን ነው የሚለው ነው ውይይት የምናደርገው። እንግዲህ ደግሞ ከባህር ዳር ዩኒቨርሲቲ መምህርና ወጣት የዘርፍ ባለሙያ ነው። ራስህን አስተዋውቅልን እስኪ።
አመሰግናለሁ። ተመስገን ምረቱ እባላለሁ። በባህር ዳር ዩኒቨርሲቲ በቴክኖሎጂ ተቋም ውስጥ በኮምፒውተር ምህንድስና መምህር ነኝ። ያው መደበኛ ስራ የሱ ነው። እንግዲህ በተጓዳኝ አንዳንድ የቴክኖሎጂ ጉዳዮችን እሞካክራለሁ።
ከዚህ ቀደም እንግዲህ በሌላ ዝግጅት ላይም እንደዚሁ ባህር ዳር ላይ በተደረገ አንድ የጉግል developer team የሚባል ፕሮጀክት ላይም እዛ ላይ ስለ blockchain present ስታደርግ ወይም ደግሞ ስታቀርብ ተመልክቻለሁ። በርታ የሚያስብል ነገር ነው። እስኪ ስለ cloud computing እናንሳ። Cloud ምንድን ነው? እንግዲህ ቃላቱን ወደ አማርኛ ለመመለስ ትንሽ ከበድ ቢልም ያው ቀጥታ ስንመልሰው ደመና የሚል ነገር ያመጣል። እስኪ ምንድን ነው የሚለው እናንሳ።
ያው እንግዲህ cloud computing ማለት ቴክኖሎጂ በራሱ transform እያደረገ ይሄዳል። በተለይ አሁን ባለንበት ዘመን ላይ በጣም ፈጣን ነው ቴክኖሎጂ፣ በፍጥነት ነው የሚቀያየረው። ምክንያቱም demand ኡ በዛው ልክ እየጨመረ ስለሚሄድ ከፍተኛ ነው ፍላጎቱም ለውጡም ከፍተኛ ነው። ስለዚህ cloud computing የሚለው ሀሳብ ምንድን ነው? በኮምፒውተራችን በአቅራቢያችን የምናገኛቸው application ኖች ከ remotely በኢንተርኔት እንድናገኛቸው፣ access እንድናደርጋቸው፣ እንድንጠቀምባቸው የሚያስችለን የቴክኖሎጂ ዘርፍ ነው ማለት ነው።
Okay፣ እንግዲህ remotely ስንል ያው በርቀት ለማለት ያህል ነው። እንግዲህ እስካሁን ድረስ በምናውቀው ደረጃ መረጃዎችን ኮምፒውተራችን ላይ ማስቀመጥ እንችላለን፣ ስልካችን ላይ ማስቀመጥ እንችላለን። ስለዚህ አሁን ደግሞ የመጣው የ cloud የሚባለው ዘዴ ሌላ ቦታ ላይ ኢንተርኔትን በመጠቀም የምንገለገልበት ነው። መቼ ተጀመረ የሚለውን ነገር ማወቅ እንችላለን? ይሄ service ወይም ደግሞ የግልጋሎት
መቼ ተጀመረ? እንግዲህ በትክክል ጊዜውን ማስታወስ ወይም record ማድረግ ባይቻልም ግን የ10 እስከ 15 ዓመት በከፍተኛ ደረጃ ወይም ጥቅም ላይ በዚህ ዘመን ውሏል ማለት እንችላለን። Just የ century ወይም የአንድ decade ወይም ግፋቢል ደግሞ የሁለት decade እድሜ ይኖረዋል ተብሎ ይታሰባል።
የአንድ 10 ወይም 2 አስርት ዓመታት።
2 አስር ወይም አንድ 10 ዓመት እድሜ ይኖረዋል ተብሎ ይታሰባል።
እንግዲህ ተመልካቾቻችን፣ የ cloud የምንለው ቴክኖሎጂ እንግዲህ ከተጀመረ በጣም ጥቂት ጊዜያትን ነው እያስቆጠረ ያለው። 10 20 ዓመት ያህል እድሜ ነው እያስቆጠረ ያለው። ስለዚህ እስካሁን ድረስ ኮምፒውተሮቻችን ላይ ወይም ደግሞ ስልኮቻችን ላይ data ዎችን በቀላሉ ማስቀመጥ እንችላለን፣ ወይም ደግሞ በአቅራቢያችን ከሚገኝ server አማካኝነት data ዎችን እናስቀምጣለን ማለት ነው። ስለዚህ ይሄኛው ቴክኖሎጂ ግን በርቀት ላይ data ችንን ማስቀመጥ የሚል ነገር ነው። የሚጨምረው ነገር ካለ እዚህ ላይ?
ያው እንግዲህ ይሄ ነው፣ ከ data ም በላይ ነው። አንዳንዴ cloud computing ብለን የምናስበው ወይም cloud ላይ የ computing ስራ መስራት ስንል ትንሽ ከ storage ም ትንሽ ሰፋ ባለ መልኩ ነው የሚታየው። መሰረታዊ ነገሩ ምንድን ነው? Just ከአቅራቢያችን ያለን system ራቅ አድርገን አስቀምጠን ለነዛ አካላት እምነት ሰጠን ከነሱ access ማድረግ ነው። ስለዚህ ኮምፒውተር ጠቅላላ ስናቀው software ና hardware ብለን ነው ስሜት እንዲሰጥ የምናስተምረው የምንማረውም። ስለዚህ ይሄን software ም hardware ም በአንድ ላይ ሆኖ ከርቀት ካለ አካል
ይሄን screen ኣችን ላይ የሚታየውን ነገር እንግዲህ ማብራሪያ እየጨመርንበት እንሄደው ቅርጹንም ስናየው የደመና ቅርጽ እያሳየ ነው።
ይሄን አገልግሎት ከሚሰጡ አካላት በኔትወርክ ወይም በኢንተርኔት አማካኝነት service ኡን ማግኘት የሚል ሀሳብ ነው የሚሰጠው ማለት ነው። ስለዚህ ከዛ ውስጥ እንግዲህ ሌሎች service ኦችም አሉት። ከነዛ ውስጥ ያው cloud storage ወይም cloud ላይ ያለ የ data ማስቀመጫ የምንለው አንዱ አካል ነው የሚሆነው ማለት ነው።
ተመልካቾቻችን፣ እንግዲህ በዛሬው ውይይታችን ላይ ስለ cloud ወይም ደግሞ መረጃዎች የምናስቀምጥበትን በኢንተርኔት አማካኝነት ነው ውይይት የምናደርገው። ጥያቄ ካላችሁ በስቱዲዮ ስልካችን 058 220 4753 ላይ ደውላችሁ ሀሎ በሉን። ከስቱዲዮ መልስና ማብራሪያ እንሰጣለን። መልካም ቆይታ። እስኪ ለምን ለምን ያግዛል የሚለውን ነገር ደግሞ እናንሳ። እስኪ አሁን cloud computing ስናነሳ ያው storage ኡ ላይ እንመጣለን። ለምን ለምን ያግዛል የሚለውን ነገር እስኪ እናንሳ።
እንግዲህ cloud ን በጠቅላላ ሰፋ አድርገን ትንሽ ለማየት ከሞከርነ በሞዴል ደረጃ መግለጽ እንችላለን። ያ ምንድን ነው? አንደኛው እንደ deployment ወይም system ኣችንን እንዴት access ይደረጋል የሚለው ሁኔታ ነው። ሁለተኛ ደግሞ service model የምንለው ነው ወይም ግልጋሎት የምናገኝባቸው ሁኔታዎች ወይም ቅርጾች ማለት እንችላለን በአማርኛ። ስለዚህ ሞዴል የምንለው በሶስት ክፍል ከፍለን ማየት እንችላለን። Public የሚባለው አለ፣ generally ለሁሉም አካል ክፍት የሆነ። ያው እንግዲህ ክፍት የሆነ ስንል just ሁሉ ነገር ካለ authentication ወይም ያለ security፣ ያለ ፍቃድ access ይደረጋል ማለት ሳይሆን በስፋት የትኛውም ዓለም ላይ መገኘት ይችላል። የ normal public የሚባለው የኢንተርኔት አገልግሎት ላይ መገኘት ይችላል እንደማለት ነው። ከዛ ቀጥሎ ደግሞ private የምንለው አለ። ይሄ ደግሞ more ወደ ኢንተርፕራይዞች የተጠጋ፣ just የራሳቸውን application ብቻ cloud ላይ አስቀምጠው በራሳቸው የኔትወርክ መስመር ብቻ ማግኘት የሚፈልጉበት ሁኔታ ነው።
ምሳሌ እየሰጠን ማለፍ እንችላለን። አሁን እዚህ ላይ ይሄን የሚጠቀሙ አካላት ካሉ እንደዚህ እንደዚህ ለምሳሌ እያልን ተመልካቾቻችን ግልጽ እንዲሆንላቸው።
Well፣ እንግዲህ እንደ አገልግሎት provider ኦች በጣም ሰፊ ናቸው። እነ አማዞንን እነ ጉግልን ጨምሮ Amazon Web Service በጣም የታወቀ ነው።
አሁን የምናየውም የአማዞን ቪዲዮ ነው screen ኣችን ላይ የምንመለከተው።
Google Cloud Service በጣም የታወቀ ነው። በዚሁ ላይም IBM በጣም በሰፊው ይሰራል። በእኛ ሀገር ይህን አገልግሎት ማግኘት ብዙም የተለመደ ላይሆን ይችላል። ግን በሌላው ዓለም ላይ ትላልቅ የ infrastructure ወይም ትላልቅ ስራ የሚያስፈልጋቸው ነገሮች ከነዚህ አካላት በመከራየት አገልግሎት ማግኘት
Cloud ላይ እንመለሳለን። ስልክ አለን፣ ስልክ ተቀብለን እንመለሳለን። Hello፣ ጤና ይስጥልን።
አቤት።
ጤና ይስጥልን። እንተዋወቅ።
አለማየሁ እባላለሁ።
አለማየሁ ከየት ነበር?
ከአዲስ አበባ።
ከአዲስ አበባ። እሺ፣ ጥያቄ ማስተያየት?
ስለ ስልክ መረጃ ለማግኘት ነበር። iPhone iCloud ተባልኩኝ ተዘግቶብኝ እና ይከፈታል ወይ አይከፈትም የሚለውን ለማወቅ ፈልጌ ነው።
እሺ፣ ሌላ ጥያቄ?
ይህንን ነው።
እሺ፣ ስለደወሉ እናመሰግናለን አለማየሁ ከአዲስ አበባ። መልሱን ቆይተው ይከታተሉ። መልካም ጊዜ። እሺ፣ ውይይታችንን እንቀጥላለን። ሌሎች አድማጮች ተመልካቾችም ካሉ የእነሱን ጥያቄዎችን ሰብሰብ አድርገን በኋላ እንመልሳለን። ስለዚህ ያው እነ IBM ን እነ ጉግልን እያነሳን ያለን።
እንግዲህ እነዚህ more አማዞንና ጉግል more public የሚባለው ሞዴል ላይ ወይም deployment model ላይ የሚሰሩ አካላት ናቸው። IBM ን ስናይ በተወሰነ ደረጃ private፣ ምክንያቱም IBM መጀመሪያም እንደ factory ወይም እንደ ድርጅት ሲቋቋም business
Machine፣ International Business Machine ማለት ነው።
እንደዛ አስቦ ስለተነሳ ለ enterprise ኦች private service ም ይሰጣል። ይህን አይነት nature አላቸው ማለት ነው። ሁለቱ አንዳንዴ ደግሞ ሁለቶችን የቀላቀለ አይነት ሞዴል እናገኛለን። ይሄ hybrid የምንለው ሞዴል በተወሰነ ደረጃ አንዳንድ አካላት ወይም ኢንተርፕራይዞች የተወሰነ service ኣቸው የግላቸው እንዲሆን ወይም private እንዲሆን ይፈልጋሉ። የተወሰነ service ኣቸው ደግሞ just ለማህበረሰብ ተጋላጭ እንዲሆን ወይም እንዲታይ ይፈለጋል። ስለዚህ ይሄንም ተጠቃሚ ለማድረግ ወይም ተደራሽ ለማድረግ hybrid የሚባሉ አካሄዶች ይጠቀማሉ ማለት ነው። እንደ service model ስናያቸው እንግዲህ ሶስት አይነት service model አላቸው። አንዳንዴ አራት ይሆናሉ።
እስኪ ወደ service model ኣቸው ከመሄዳችን በፊት እነዚህ company ዎችን ማንሳት ያስፈልጋል። ለምሳሌ IBM ን ስናነሳ ራሱን የቻለ አንድ system ሰርቶ ነበር። IBM Computing የሚል ማለት ነው። ትልቅ ማሽን ሰርቶ ነበረ። ከታሪኩም ዳራ ስንነሳ IBM International Business Machine የመጀመሪያውን ኮምፒውተር platform design ከማድረግ አንጻር፣ እነ ጉግልንም ስናነሳ በተለያዩ በ search engine ኦችም ሰፊ ነገሮችን አንስተናል እና አሁን ካላቸው መስተጋብር ጋርም ትንሽዬ ነገር ብንጨምርበት ጥሩ ነው ብዬ አሰብኩኝ።
ጥሩ። እንግዲህ IBM ያው more ቴክኖሎጂ ሲጀመር፣ ይሄ የ computing ቴክኖሎጂ ሲጀመር ከነበሩ ድርጅቶች ውስጥ ያው ግንባር ቀዳሚ መባል ይችላል የነበረ ድርጅት ነው። እንግዲህ እነ ማይክሮሶፍት እና የአፕል ቴክኖሎጂ መጥተው personal ኮምፒውተርን፣ በተለይ ይሄ እጃችን ላይ የምንይዘው ኮምፒውተር፣ desktop ኮምፒውተር ቴክኖሎጂን ከማምጣታቸው በፊት computing የሚታሰበው በትላልቅ ማሽኖች ነበረ። ያን legacy ይዞ እስካሁን ድረስም ያው personal ኮምፒውተሮች ቢዝነሶች ላይም አለ። ትላልቅ ማሽኖችን ያመርታል። ከዛ ውጭ ደግሞ የ software service ም ይሰጣል። ይሄ የ cloud computing ጨምሮ የተለያዩ አገልግሎቶችን ይሰጣል። እንግዲህ IBM Cloud ላይ በጣም ሰፊ የሆኑ service ኦች ነው የምናገኘው።
Screen ኣችን ላይ የምንመለከተው እንግዲህ የጉግል data center ን ነው። ስለ ጉግልም አያይዘን ማንሳት እንችላለን። ከተጀመረበት አንጻር ስናየው IBM ኮምፒውተር ሀ ብሎ ሲጀመር መስራት የጀመረ company ነው IBM። እነ ጉግል ግን ቅርብ ጊዜ ዓመታትን ነው ወደ ቴክኖሎጂ የተቀላቀሉት። ትልቅ giant የሚባሉት የቴክኖሎጂ company ዎች ናቸው። Server room ኡን ስንመለከተው በጣም ትንሽ ያስደነግጣል፣ ሰፋ ይላል እና ስለዛ የተወሰነች ነገር።
ጉግል እንግዲህ more ወደ search ላይ focus አድርጎ የጀመረ ድርጅት ነው። በጣም የቅርብ ጊዜ ቴክኖሎጂ ነው ወይም የቅርብ ጊዜ ድርጅት ነው ማለት እንችላለን። እና ያሆ ይቀድሙታል እንደ ድርጅት። Even ከመሀል ጉግል ወደ ያሆ የመሸጥ እንትን አቅጣጫም ነበረ። ግን አሁን እንደምናውቀው ጉግል በጣም ሰፊ service ይሰጣል። Just ለሁሉ ነገር መፍትሄ እስኪመስል ድረስ የሆነ ችግር ሲኖር እስኪ ጉግል አድርገው
ወደ አማርኛ ተቀይሯል አይደል?
አሁን እንደዛ የሚባል፣ even አንዳንድ ሰዎች ምን ይላሉ፣ ከስማችን እኩል የምናውቀው ቴክኖሎጂ የሆነ ነው።
አዎ፣ እንግዲህ screen ኣችን ላይ እንደምንመለከተው፣ ይቅርታ ተመስገን፣ server ኦችን ነው የምንመለከተው። Cloud ብለን የምንጠራው ይሄ ነው ማለት እንችላለን። አሁን እኛ እዚህ ጋር በቪዲዮ ነው እያየን ያለ ነው፣ ግን data ችንን እዚህ ውስጥ እናስቀምጣለን። በ Gmail አማካኝነት እስከ 15 GB free ይፈቅድልናል። Store እናደርጋለን። እዚህ ነው የሚቀመጠው ማለት ይቻላል።
አዎ፣ እንግዲህ የጉግል server ብዙ ስራ ነው የሚሰራው። በመሰረቱ ያው ሌላ processing እንትኖችም አሉ። እንግዲህ ከነዛ ውስጥ የ cloud service የሚሰጠን በእነዚህ server farm ኦች አማካኝነት ነው ማለት እንችላለን።
ስለዚህ እዚህ ላይ ሊቀመጥ ይችላል ማለት ነው።
አዎ፣ ሊቀመጥ ይችላል። በጣም ከፍተኛ ስራ የሚሰራበት ቦታ ነው። በጣም ከፍተኛ የሆኑ ቴክኒሻኖች፣ ባለሙያዎች ያሉበት ነው። በየጊዜው ከፍተኛ follow up የሚደረግበት፣ በዓለማችን ላይ ካሉ server farm ኦች ውስጥ ግንባር ቀደም መባል የሚችል more renewable ቴክኖሎጂ።
Farm የሚባለውን ስናነሳ ወደ ግብርና ብቻ ነው የሚመስለው እና ቴክኖሎጂ ላይ ማምጣት ይቻላል እሱን ቃል።
እንግዲህ ያው server ብለን server room እንደዚህ እያልን ሄድንና ሰፋ እያለ ሲሄድ፣ data center ምናምን የሚሉ ነገሮች ሰፋ እያሉ ሲሄዱ management ኡም ሰፊ ይሆናል በዛው ልክ። ስለዚህ ያው farm ላይ ያለውን እንትን ለመጋራት ይመስላል። Load፣ farm ላይ ያለው load ወይም ግብርና ያለው load ምናልባት ለመጋራት ይመስላል ይህ ስም የተመረጠበት።
እንግዲህ በተለያየ መልኩ ነው ቪዲዮን እያሳየን የሚገኘው። እንግዲህ ከጉግል YouTube channel ላይ ያገኘነው ቪዲዮ ነው። ይሄ ቪዲዮ እንግዲህ ከላይ ቀለማቱን ስንመለከት የጉግል የአርማውን ቀለማት ነው የምናየው። በአጠቃላይ server room ኡ ይሄን ይመስላል፣ ወይም ደግሞ data farm ኡ ማለት ነው። በጣም ሰፊና የሚገርም ነው። በጣም ገርሞኝ ነው ቪዲዮን ስመለከተው የነበረው ፕሮግራሙን ሳዘጋጅ። እስኪ ወደ service ኦቹ እንምጣ አሁን።
እንግዲህ service ኦችን ወይም service model
ግልጋሎቶች ላይ፣ የሚሰጡት ግልጋሎት ላይ
እነዚህ ወደ ሶስት ከፍለን እናያቸዋለን። አንደኛው infrastructure as a service፣ ያው እንግሊዝኛውን ነው ቀጥታ የምንወርሰው እንግዲህ። ሁለተኛው
ከቻልን እንግዲህ ተመልካቾቻችንን በደንብ እንዲረዱን እንግሊዝኛውን በእንግሊዝኛም እንግሊዝኛውን በአማርኛም እያደረግን
እንደዛ እያደረግን እንሄዳለን። ሁለተኛው platform as a service የምንለው ነው። ሶስተኛ software as a service የምንለው ነው። እንግዲህ infrastructure as a service ላይ ምን ግልጋሎት ማግኘት እንችላለን?
Infrastructure የሚለውን ነገር ያው የተወሰነ መመለስ ከቻልን እንደ መሰረተ ልማት ማለት እንችላለን።
እንደዛ ማለት እንችላለን። ወይም infrastructure ስንል በአቅራቢያችን ለምሳሌ on premises የሚባል አካሄድ ላይ server room ኦች እናዘጋጃለን ወይም server center ኦች እናዘጋጃለን። እዛ ውስጥ material ኦችን እናስቀምጣለን። Server ኦችን፣ UPS ኦችን ወይም ሌላ የኔትወርክ አገልግሎት የሚሰጡ material ኦችንም እናስቀምጣለን። ስለዚህ ይህን ነገር ወደ ራሳችን ከማዘጋጀት ይልቅ ወደ ሌላ አካል አዘጋጅቶ በክራይ እንዲሰጠን በክራይ የምናገኝበት፣ እነዚህን በአቅራቢያችን build የምናደርገው ወይም የምናዘጋጀውን የ server room ሌላ አካል አዘጋጅቶ በክራይ እኛ የምንገለገልበት አካሄድ ነው ማለት ነው። ስለዚህ physical የሆኑ ማሽኖችን፣ ኮምፒውተር ሲባል physical የሆኑ measurement ኦች አሉት ወይም አካላት አሉት። CPU የምንለው፣ processing unit የምንለው ማለት ነው። Memory የምንለው አለ፣ storage አለ። ስለዚህ እነዚህን ነገሮች ከአቅራቢያችን ይልቅ እንደ service፣ እንደ አገልግሎት ከሩቅ ካለ አካል፣ አገልግሎቱን ከሚሰጥ አካል በክራይ የምናገኝበት አካሄድ ነው ማለት ነው። Infrastructure as a service።
ስለዚህ concept ኡ የ cloud computing አንዱ ይሄ ነው። እስካሁን ድረስ እንግዲህ RAM አለ፣ CPU፣ storage የምንላቸው ነገሮች ወይም ደግሞ hard disk ኣችን ፊት ለፊታችን ወይም ደግሞ በአካል ይዘን ነው data የምናስቀምጠው። እዚኛው ላይ ግን infrastructure ኡን በመጠቀም እዛ ላይ እናስቀምጣለን ማለት ነው data ችን። እሺ፣ ወደሚቀጥለው እንለፍ።
ሁለተኛው platform as a service የሚባለው ነው። ይሄ ደግሞ ወደ development ላይ የሚሰሩ አካላት more መረዳት የሚችሉት የ service አካል ነው። Platform ስንል just የሆነ ነገር develop የምናደርግበት ወይም የሆነ software develop የምናደርግበት፣ deploy የምናደርግበት፣ test የምናደርግበት ለ programmer ኦች ወይም ለ developer ኦች ለምንላቸው ይህን ነገር የሚሰሩበት platform ነው ወይም መገልገያ ሶፍትዌር ነው።
ለ programmer ኦች ማለት ነው።
በራሱ ሶፍትዌር ነው የሚሆኑ platform ኦች፣ ግን further ሌላ ስራ ለመስራት የምንችልበት፣ ሶፍትዌሮችን ለመስራት የምንችልበት platform ነው።
ለማበልጸግ በአማርኛ
ማበልጸግ የምንችልበት አካል ነው ማለት ነው። ስለዚህ ያው ለማበልጸግ ብዙ አይነት tool ኦች እንጠቀማለን። እዚሁ በ personal ኮምፒውተራችን ወይም እጃችን ላይ ባሉ ኮምፒውተሮች ለምሳሌ ብናይ የ Python development ላይ ስናይ Jupyter Notebook የሚባል tool አለ ወይም ማበልጸጊያ ሶፍትዌር አለ። ይህን software just ኮምፒውተራችን ላይ ጭነን install አድርገን የምንለው ማለት ነው መገልገል እንችላለን። ከዚህ በተለየ ደግሞ ከ cloud ላይ ካሉ service ኦች ውስጥ አንደኛው ነው Jupyter Notebook። Just አብዛኛው cloud service የሚሰጡ አካላት remotely የሚሰጡን ከዛ ጀርባ የተለያዩ machinery ዎችን access ማድረግ የምንችልበት ወይም ለ computing ማገልገል የሚችሉ tool ኦችን access ማድረግ የምንችልበት ማለት ነው። ስለዚህ ከማበልጸግ ጋር ወይም የምናበልጽግባቸው ሶፍትዌሮች የተለያየ አይነት አካሄድ አላቸው። ሶፍትዌሩን edit ከማድረግ ጀምሮ like human ከሚያነበው የ programming language፣ በአሁኑ ሰዓት ያለው human readable programming language ነው የሚባለው ወይም human ሰው ማንበብ የሚችለው የኮምፒውተር ቋንቋ ማለት እንችላለን። ስለዚህ ያን ከመጻፍ ጀምሮ ያን ደግሞ ማሽኑ መረዳት ወደሚችልበት form እስከ መቀየር ድረስ ያሉ ግልጋሎቶችን ነው የምንሰራባቸው እነዚህ ማበልጸጊያ ሶፍትዌሮች ላይ። ስለዚህ እነሱን በሙሉ load ማድረግ የሚችል ወይም መሸከም የሚችል የ cloud service ነው የሚሆነው ማለት ነው platform as a service። ሶስተኛው software as a service የሚባለው ነው። እንግዲህ እነዚህ normal ሶፍትዌሮችን provide ማድረግ ወይም normal ሶፍትዌሮችን ለ end user ኦች፣ end user ኦች ማለት እንግዲህ ተገልጋዮች የምንለው ማለት ነው።
እኛ ማለት ነው።
አዎ፣ እኛ ማንኛውም ተገልጋይ develop ም ማያረግ፣ hardware ም ፈልጎ manage ማያረግ አካል just service ኡን ብቻ ወይም አገልግሎቱን ብቻ የሚፈልገው፣ ለምሳሌ Word የምንጽፈው Word አገልግሎት ስንጠቀም ነው። ሌላም አይነት አገልግሎት የምንጠቀምባቸው ሶፍትዌሮች ይኖራሉ። ለምሳሌ ኢሜይል፣ እነዚህ እንደዚህ አይነት ነገሮች። ስለዚህ እነዚህን as a service provide ማድረግ ነው። Development ም አይደለም የሚሰሩት፣ እዚህ ላይ ያሉ አካላት መጠቀም የሚችሉበትን፣ መጠቀም የሚችሏቸውን ሶፍትዌሮች provide ማድረግ ስራ ነው የሚሰራው ማለት ነው። እንደ ምሳሌ መነሳት ከቻለ ጎግል ላይ Google Suite የሚባሉ tool ኦች አሉ። Just email ን ጨምሮ Google Drive ላይ ያሉ በሙሉ አገልግሎቶች አብዛኞቹ word process ማድረግ የምንችልባቸው፣ ሌላም ሌላም ስራ መስራት የምንችልባቸው calendar ኦች፣ online calendar ኦች ምናምን ማለት ነው። እነዚህ በሙሉ software as a service መባል ይችላሉ ማለት ነው።
ስልክ አለን፣ ስልክ ተቀብለን እንመለሳለን። ሀሎ፣ ጤና ይስጥልን። ሀሎ።
ሀሎ።
ጤና ይስጥልን።
ጤና ይስጥልኝ። ሀሎ።
ሀሎ፣ እንተዋወቅ።
ሀሎ።
ሀሎ፣ ሀሎ፣ ደዋያችን እንተዋወቅ። የደዋያችን ስልክ ራቅ ብሏል። መልሰው ከደወሉ እንቀበላለን። መልካም፣ እንግዲህ ሶስት ነገሮችን አንስተናል። Infrastructure፣ platform እና ሶፍትዌር እንደ service ወይም ደግሞ እንደ ግልጋሎት የሚሉ ነገሮችን አንስተናል። በቀጣይ ደግሞ Google storage ወይም ደግሞ በአጠቃላይ cloud storage ምንድን ነው የሚለው እናነሳለን። ተመልካቾቻችን፣ እንግዲህ ፕሮግራማችን ይቀጥላል። ፕሮግራማችን በአማራ ብሔራዊ ክልላዊ መንግስት ጤና ቢሮ ስፖንሰር ተደርጓል። የስፖንሰራችንን መልእክት ተከታትለን እንመለሳለን። መልካም ቆይታ። የቴክኖሎጂ ሰው።
ለዓለማችን ስጋት የሆነው የኖቨል ኮሮና ቫይረስ በትንፋሽ አማካኝነት ከሰው ወደ ሰው የሚተላለፍ ነው። ከፍተኛ የሆነ ሙቀት፣ ከፍተኛ ሳል፣ ትንፋሽ ማጠር፣ ብርድ ብርድ ማለት፣ ከፍተኛ የሆነ የሰውነት ድካም፣ ራስ ምታትና የመገጣጠሚያና የጡንቻ ህመም የኮሮና ቫይረስ ምልክቶች ናቸው። ለኮሮና ቫይረስ እስካሁንም ድረስ መድኃኒት አልተገኘም። በመሆኑም ከማንኛውም ተግባር በፊትና በኋላ እጅን በሳሙና በደንብ መታጠብ፣ በማሳልና በማስነጠስ ጊዜ አፍና አፍንጫን በመሐረብ በመሸፈን፣ ከሳሉ ወይም ካስነጠሱ በኋላ መሐረቡን ወደ ቆሻሻ መጣያ በመጣል ጥንቃቄ ማድረግ ያስፈልጋል። አፍን፣ አፍንጫንና ዓይንን ባልታጠበ እጅ ባለመንካት፣ ከሚያስልና ከሚያስነጥስ ሰው ጋር ወይም ሌሎች ምልክቶች ከሚታይባቸው ታማሚዎች ጋር ምንም አይነት ንክኪ ባለማድረግ ራስዎን ይጠብቁ። በሽታው ወደ ተከሰተባቸው አካባቢዎች ሲጓዙ ተገቢውን ጥንቃቄ ማድረግ አይዘንጉ። በመሆኑም እነዚህና መሰል ምልክቶች ሲኖሩ በቶሎ ወደ ሕክምና ተቋም መሄድን አይዘንጉ። የአማራ ክልል ጤና ቢሮ።
ተመልሰናል ተመልካቾቻችን። የክብር ደረጃ ስፖንሰራችንን እጅግ አድርገን እናመሰግናለን። ጥያቄ ካላችሁ በ058 220 47 53 ላይ ደውላችሁ ሀሎ በሉን። እስኪ ያላነሳናቸው ከዚህ ጋር ከ service ጋር ስናነሳ customize ማድረግ ወይም ደግሞ configure ማድረግ የሚባሉ ነገሮች ይነሳሉ። አሁን ብዙ ሶፍትዌሮችን በ company ደረጃ ስናስቀምጥ እዛ ላይ configure የማድረግ ነገር ይኖራል። ስለሱ ነገር እስኪ ትንሽ እናንሳ።
እንግዲህ እንደ ማጠቃለያም ማድረግ እንችላለን። አጠቃላይ service ኦች ወይም ሞዴሎች ያልናቸው ነገሮች ማለት ነው። እንዳየናቸው እነዚህ በሶስት የከፈልናቸው service ኦች የተለያየ አገልግሎት ይሰጣሉ። ከዛም ጋር ተያይዞ የተለያዩ ስራ የሚያስፈልጋቸው ነገሮች ይኖራሉ። ስለዚህ ምንድነው በአጠቃላይ cloud computing የምንለው ነገር application ኦችን cloud ላይ create ማድረግ ወይም መፍጠር የምንለው፣ configure ማድረግ፣ ቀድሞ ተሰርቶ ያሉ application ኦች ካሉ በፈለግነው መልኩ security ያቸውንም usability ያቸውንም ሌላ ሌላ just አጠቃላይ setup የምንለውን ነገር configure ማድረግ የምንችልበት አቅም ይሰጠናል። ሌላው ምንድነው business process ኦች ደግሞ provide የሚያደርጉ አካላት ካሉ፣ በተለይ እንደ IBM Cloud አይነት አካላት እነዛን application ኦች በምንፈልገው መልኩ፣ ለምሳሌ enterprise application ኦች፣ ERP ብለን የምናውቃቸው application ኦች አሉ። እነሱን በመከራየት፣ just አገልግሎቱን ሶፍትዌሩን በመከራየት፣ ከዛ ደግሞ further just በራሳችን በምንፈልገው መልኩ customize አድርገን መጠቀም የምንችልበት አቅም ይሰጠናል ማለት ነው። ስለዚህ በአጠቃላይ cloud computing application ኦቻችንን online እንድናበለጽግ ወይም በኢንተርኔት እንድናበለጽግ፣ በኢንተርኔት እንድናሻሽል እና በኢንተርኔት እንድንጠቀም አቅም ይሰጠናል ማለት እንችላለን።
መልካም ተመልካቾቻችን፣ እንግዲህ ውይይታችንን እንቀጥላለን። አሁን ደግሞ ወደ እኛ ደግሞ እናምጣው እስኪ። አሁን ይሄን ነገር አሁን ከፍ ባለው ነገር ስናነሳ ትልልቅ company ዎች፣ የ research ተቋማት፣ የምርምር ሊያደርጉ የሚችሉ ተቋማት ናቸው ይህን ነገር ሊጠቀሙበት የሚችሉት። እስኪ ደግሞ ወደ ሰውኛ ስናመጣው እኛ ይህን ቴክኖሎጂ አሁን ተመልካቾቻችንም ይህን ፕሮግራም እየተከታተሉ ያሉ ሰዎች መጠቀም ይችላሉ ወይ? እኔስ መጠቀም እችላለሁ? አንተስ? ሁላችንም መጠቀም እንችላለን ወይ የሚለውን እናንሳና እንዴት የሚለውን ደግሞ እናነሳለን። ቀጥለን።
እንግዲህ ወደ እኛ ሀገር context ወይም ወደ እኛ ሀገር ሁኔታና ወደ ግለሰብ ሁኔታ ስንመልሰው ያው የተወሰነ ውስንነቶች ቢኖሩም፣ ያው ከሀገራችን ካለው የእድገት ደረጃ ምንበለው ያለን የኢንተርኔት ሁኔታም እንበለው የተወሰነ ተግዳሮቶች ቢኖሩም መጠቀም የምንችልበት ሁኔታ አለ። Still አብዛኞቻችንም አውቀንም ይሆን ሳናውቅ በተወሰነ ደረጃ እንጠቀምበታለን። እንግዲህ ሙሉ cloud የሚባለውን አገልግሎት ማለት ነው። ከዛ ውስጥ እንግዲህ ያው እንደ development፣ እንደ service ቅድም ያነሷቸው አሉ፣ ልክ እንደ Python develop ማድረግ የምንችልበት tool ጨምሮ ሌላ ለ programmer ኦች፣ ከዛም አለፍ ብሎ ደግሞ እንደ ተማሪም ሆነ አብዛኞቹ ለተማሪ በሚል አገልግሎት ይሰጣሉ፣ ለአፍሪካ በሚል አገልግሎት ይሰጣሉ።
ለ programmer ኦች ማለት ነው።
So እነዛን service ኦች ወይም እነዛን አገልግሎቶች መጠቀም እንችላለን ለተለያዩ ስራ፣ በተለይ ለመመረቂያም ይሁን ለሌላ አገልግሎት ምርምር የሚሰሩ ተማሪዎች እና መምህራን ወይም እዚህ ሙያ ላይ ያሉ፣ ቴክኖሎጂ ሙያ ላይ ያሉ ይሄን መጠቀም ይችላሉ። ከዛ ደግሞ ሰፋ ባለ መልኩ ወይም ደግሞ more specific ብናደርገው cloud storage የሚባለውን ነገር አብዛኞቻችን መጠቀም የምንችልበት ሁኔታ ይኖራል። ያው ዞሮ ዞሮ አብዛኛው ኮምፒውተር የሚጠቀም ሰው ቢያንስ የኢሜይል account፣ ያው እንግዲህ ኢሜይል ማለት just electronic mail የምንለው ፖስታ ሆኖ ወደ ኤሌክትሮኒክስ እናመጣው አይነት ነገር ነው የሚሆነው። ከዛ እንግዲህ specify እያደረግነው ወደ Gmail፣ Yahoo Mail ምናምን እንወስደዋለን። ስለዚህ አብዛኛው ሰው የሆነ አይነት email account ይኖረዋል ከሆነ email service provide ከሚያደርግ አካል ማለት ነው። ስለዚህ ለምሳሌ Gmail account ያለው ሰው by default እንዲሁ የተወሰነ service ኦች፣ የተወሰነ የ Google Cloud service ኦች ማግኘት የሚችልበት፣ totally Google Drive በሚባል ነው የምናውቀው። እዛ ውስጥ ያሉ አገልግሎቶችን ማግኘት የሚችልበት ሁኔታ ይኖራል ማለት ነው። ስለዚህ ኢሜይል እስካለን ድረስ 15 gigabyte ነጻ storage አገልግሎት ማግኘት እንችላለን። ለምሳሌ
አንድ ኢሜይል አለ ማለት 15 GB ነጻ ቦታ አለ።
ነጻ ቦታ አለ። እዛ ላይ የፈለግነውን አይነት፣ ያው የነሱ የራሳቸው የሆነ አካሄድ አላቸው ወይም ምንድነው agreement የሚባለው ነገር ማለት ነው። ስለዚህ በዛ መሰረት ለምሳሌ executable ፋይሎች የሚከለክሉበት ሁኔታ ይኖራል።
Executable file ማለት እንግዲህ double click ስናደርጋቸው የሚጫኑ ለቫይረስም የተጋለጡ ስለሆነ
የሚጫኑ ያው ለ security አንጻር፣ ከተለያዩ ነገሮች አንጻር just በእነሱ ፖሊሲ መሰረት መገልገል እንችላለን ማለት ነው። ያው የእነሱን ፖሊሲ ማንበብና መረዳት ያስፈልጋል። ስለዚህ እስከዛ ድረስ ማግኘት እንችላለን። ከዛ የዘለለው ደግሞ ያው በተጠቀምነው ልክ መጠነኛ ክፍያ ይኖረዋል ማለት ነው።
አዎ፣ እስኪ ነጻዎቹን እናንሳና የተለያዩ ድርጅቶች ያወጧቸውን ኢንተርኔት ላይ የተቀመጡ አሉ። እንግዲህ 15 GB ጉግል ወይም ደግሞ የ Google Cloud 15 GB ይሰጣል። iDrive 5 GB፣ pCloud 10 GB፣ OneDrive 5 GB፣ iCloud ደግሞ የአፕሉ 5 GB፣ Box 10 GB፣ Mega 50 GB። 50 GB እንግዲህ ነጻ ማስቀመጫ አለው ማለት ነው። ስለዚህ የእነሱን የስምምነት form ወይም ደግሞ የ agreement form ን አንብቦ agree አድርጎ እስከዛ ድረስ data ዎችን ማስቀመጥ ይቻላል። ስለዚህ መጀመሪያ ኢሜይል ያስፈልጋል ብለናል።
ኢሜይል እንግዲህ ስንል አንዳንዴ አሁን ስልክም አገልግሎት ላይ እየዋለ ነው። ስልክ ቁጥር ማን እንደሆን የምናስረዳበት ወይም የምናሳይበት
የባለቤትነት
እሱን
ያ የምናስቀምጠው data የኔ ነው፣ ነገ ደግሞ በምፈልግበት ጊዜ መልሶ እንዲሰጠኝ ማለት ነው።
እንደዛ ለዛ የሚያገለግል መታወቂያ ያስፈልጋል እንደማለት ነው። እንግዲህ ኢሜይል ሊሆን ይችላል። አብዛኛው ኢሜይል ነው የሚጠቀሙት። ስልክም በተወሰነ ደረጃ ለምሳሌ ፌስቡክ ላይ በስልካችን register ማድረግ እንደምንችለው ማለት ነው። እንደዚህ ያስፈልጋል። Then ያላቸውን service ከዛ በኋላ ማግኘት እንችላለን ማለት ነው። ያለውን የ service
እዚህ ጋር ምን መሰለህ ማንሳት የፈለኩት ነገር፣ አሁን ብዙ ሰዎች ስልክ በሚበላሽባቸው ጊዜ ወይም ደግሞ ስልክ ሲጠፋ በሙሉ ያሉት data ዎች ይጠፋሉ። Contact፣ ፎቶግራፎች፣ ቪዲዮዎች በሙሉ እዛ ላይ ያሉ ነገሮች በሙሉ እናጣቸዋለን። ስለዚህ ያን እነዛን ነገሮች እንዳናጣ የሚያደርገን ዘዴ ነው። እንዴት አድርገን ተመልካቾች እናስረዳ አጠቃቀሙንም ጭምር። ምክንያቱም ስልክ ይኖረዋል አንዳንድ ሰው፣ አንዳንዱ ደግሞ የሆነ አዲስ ስልክ ሲገዛ የተወሰኑ data ዎች ተመለሱልኝ ይላል። እንዴት ተመለሰ የሚለውን ነገር ሁሉ የማያውቁ ሰዎች አሉና እንዴት የሚለውን ነገር ሁሉ
ልክ ነህ። እንግዲህ ምንድን ነው፣ እነዚህ account create ስናደርግ ወይም provider ኦች ጋር ስንመዘገብ ያው በእነሱ ፖሊሲ መሰረት የተወሰነ free ይሰጡናል፣ ነጻ ይሰጡናል ብለናል። እንዴት መጠቀም እንችላለን? እንግዲህ አንደኛው እና ቀጥታ ያለው mechanism ምንድን ነው? Browser ኣችን ላይ፣ ኢንተርኔት browse የምናደርግበት ሶፍትዌር ላይ የዛን
ኮምፒውተር የምንጠቀም ከሆነ ማለት ነው።
ኮምፒውተር ስንጠቀም even ስልኮችን browser support እያደረጉ ነው አሁን። እዚያ ላይ በ address ኡን በመጻፍ access ማድረግ እንችላለን። ራሳችን authenticate አድርገን።
ለምሳሌ
ለምሳሌ የ Google Drive በዛ አይነት መልኩ ቀጥታ Gmail ኣችን ስንከፍተው በአንድ side የ setting ካለበት አጠገብ Drive የሚል አለ። እሱን click አድርገን እዛ ውስጥ drop ማድረግ እንችላለን። የምንፈልገውን ነገር drag አድርገን ስበን እዛ ውስጥ ማስቀመጥ እንችላለን። Then ባለው የኢንተርኔታችን ፍጥነት መሰረት ይጭንልናል ማለት ነው። Upload ያደርግልናል ነው የሚባለው። Upload ያደርግልናል ማለት ነው። ከዛ ደግሞ ሲቀጥል ወደ ኮምፒውተር እንውሰደውና ኮምፒውተራችን ላይ ለነዚህ አገልግሎቶች client ወይም ምንድነው ለ user ኡ መጠቀም የሚችለው ሶፍትዌር መጫን ይችላል። ከዛ ጋር የተገናኘ ኢንተርኔት ሲኖር sync ነው የሚባለው በቴክኖሎጂ አጠራሩ።
ሶፍትዌሩ ምንድን ነው? አሁን ለእያንዳንዳቸው የራሳቸው ሶፍትዌር
የራሳቸው አለ።
Application?
አዎ፣ application ነው። ልክ እዛ ላይ ኢንተርኔት ላይ login እንደምናደርገው እዚህ ላይም login እናደርጋለን ኢንተርኔት ሲኖረን። Then ኢንተርኔት ሳይኖር ራሱ ፋይላችን እዛ ላይ ማስቀመጥ እንችልና ኢንተርኔት ሲኖር ቀጥታ ወደ Drive ኡ ያሸጋግርናል ማለት ነው። ስለዚህ disaster ቢኖር፣ ስልካችን ቢጠፋ፣ ኮምፒውተራችን ቢጠፋ save ያደርግልናል ማለት ነው። ስልካችን ላይም እንዲሁ ለምሳሌ አብዛኛው የሀገራችን ማህበረሰብ Android ስልክ ተጠቃሚ ነው፣ smart ስልክ የሚባሉት ላይ። ስለዚህ እነዚህ smart ስልኮች ላይ by default በ Gmail login ማድረግ አለብን full access ለማድረግ። Then login ስናደርግ ቅድም ያልነው የ Google service Google Drive application ኑ ራሱ አለ፣ ከ operating system ኡ ጋር አብሮ የሚመጣ አውርደን ማንጭነው ራሱ application ኑ አለ። ስለዚህ ያን on በማድረግ ለምሳሌ ኮምፒውተር ላይ drag አድርገን drop አድርገን የጫነውን ወይም upload ያደረግነውን ፋይል እዛ ላይ ስልካችን ላይ ማግኘት እንችላለን ማለት ነው። So እንዴት ነው ሰዎች ስልካቸው ከጠፋ በኋላ፣ ስልካቸው ከተበላሸ በኋላ ሌላ ጊዜ ማግኘት የሚችሉት የሚለው እንዴት ነው? ዋናው አገልግሎቱ እንግዲህ Google authenticate እንድንደረግ ወይም ስልካችን ጉግል እንዲያውቀው የተፈለገበት ይሄ ስልክ ሲጠፋ ሌላ ስልክ ገዝተን login ስናደርግ በዛው account ኣችን ስንከፍት፣ ስንገባ የሚለው ይገልጸዋል የተሻለ።
ስንከፍት ማለት ነው።
ምክንያቱም ማንነታችን አስታውቀን
ወደዛ account
ስንገባ እነዛ ነገሮች ቀጥታ ማግኘት እንችላለን ማለት ነው። ምክንያቱም ቀድመን አስቀምጠናቸዋል የተሻለ ቦታ ወይም ምንድነው አብሮ በማይጠፋ ቦታ ባደራ አስቀምጠናቸዋል።
ባደራ
እንግዲህ ካደራችን ማግኘት እንችላለን ማለት ነው። በዛ አይነት መልኩ እንግዲህ ማህበረሰቡ መጠቀም ይችላል። በጣም ለአጠቃቀም ቀላል ናቸው። አገልግሎታቸውም ሰፋ ያለ ነው። እኔ ለምሳሌ በተቻለ መጠን ማነሳቸውን ፎቶዎች ወደ Google Drive ወይም ወደ OneDrive የማይክሮሶፍቱ ስልኬ ላይ በመጫን ነው። እሱ መጀመሪያ አልነበረውም። እንዲሁም ሳምሰንግም በተወሰነ ደረጃ አገልግሎት ይሰጣል። ያው ከስልኩ ጋር የሚመጣ ወደ እነዛ backup አረጋቸዋለሁ። ስለዚህ ስልኬ ቢጠፋ ወይም format ማድረግ ብፈልግ አይጨንቀኝም ማለት ነው።
ምክንያቱም የተወሰነች ቀናት ወይም ደግሞ ሰዓታት backup ካደረገ በኋላም format ብናደርገው ወይም ስልካችን ቢጠፋ
እዛ ላይ ማስቀመጥ ነው የሚጠበቅብን። እነዛ folder ኦች ይኖራሉ ስልካችን ላይም ኮምፒውተራችን ላይም፣ እዛ ላይ እናስቀምጣቸዋለን። ኢንተርኔት connection WiFi ላይ connect ስናደርግ ቀጥታ sync ያደርጋሉ ወይም ቀጥታ ይሄዳሉ ማለት ነው። ስለዚህ በዛ አይነት መልኩ ፋይላችን
ስለዚህ ተመልካቾቻችን data ጠፋብኝ የሚባል ነገር ከዚህ በኋላ መስማት የለብንም ማለት ነው። Email create በማድረግ account ኣችንን add እናደርጋለን። Setting ላይ በመግባት በቀላሉ ማግኘት ይቻላል። እዚህ ላይ አንድ ቃል አንስተ ነበርና ስለ እሱ ማውራት ፈለኩ። Disaster ወይም ደግሞ አደጋ። አሁን ብዙ ጊዜ አደጋ ብለን የምናስበው ስልካችን ሲሰረቅ ወይም ደግሞ ሲበላሽ ነው። ወደ ሌላውስ ደግሞ አደጋ እንምጣ። ለምሳሌ ትልልቅ ኢንተርፕራይዞች ይኖራሉ፣ ትልልቅ ተቋማት ይኖራሉ። እነዛ ችግር ሊያጋጥማቸው ይችላሉ። ለምሳሌ እሳት ቃጠሎ ሊሆን ይችላል፣ ጎርፍ ሊሆን ይችላል። በሚያጋጥምበት ጊዜ data ቸው በሙሉ ሊጠፋ ይችላል። አንዳንድ company ዎች ምንድነው የሚያደርጉት? በሀገር ውስጥም ያሉ ሌላ ቦታ ላይ ተጨማሪ redundant server በማስቀመጥ የዚህኛው ላይ ችግር ቢገጥማቸው ያድኑታል። እዚህ ላይ ምንድን ነው ሊያድንልን የሚችለው cloud?
እንግዲህ እስካሁን ድረስ ያወራናቸው በግለሰብ ጥቅም ላይ ወይም በ personal use የምንለው ላይ ነው። እንግዲህ ትላልቅ company ዎች ቅድም እንዳልነው ካሉ service ኦች ውስጥ የ storage service መግዛት ይችላሉ። Like ምክንያቱም የሚፈልጉት size ከ free ከሚሰጡት በላይ ስለሚሆን መግዛት ይችላሉ። በተጠቀሙት ልክ ነው የሚከፍሉ። በጣም ያንታ ውድ አይደለም። ገዝተን server build ከምናደርግበት በጣም በብዙ እጥፍ የቀነሰ ዋጋ ነው የሚሆነው ብዙ ጊዜ። ስለዚህ እነዛን አገልግሎቶች መጠቀም ይችላሉ ማለት ነው። Redundant የሆነ server ከመጠቀም ቢያንስ ሁለት redundant ቢኖረን ሶስተኛ አማራጭ Cloud service ን ወይም cloud storage መጠቀም እንችላለን ማለት ነው። ስለዚህ ፋይላችን እዛ ላይ ይሆናል። በእሳት ሊቃጠል ይችላል። ለምሳሌ ባንኮች በጣም critical ነው ያለው insurance company ዎች፣ ሌሎችም አካላት business process የሚያደርጉ
የፍትህ አካላት ፋይሎችን ያስቀምጣሉ እዛ ላይ።
እነሱ ሁሉ በጣም እንትን ነው። ስለዚህ ያው secure ሆነ ማለት እንግዲህ server ገዝተን ቆልፈን ስላስቀመጥነው ብቻም አይደለም የሚሆነው። ስለዚህ remotely እነዛ አካላት ደግሞ በጣም reputation ያላቸው ወይም ምንድን ነው ብዙ የሰሩና የተሻለ ከዚህ build ከምናደርገው server farm የተሻለ መስራት የሚችሉ ናቸው። እነሱን አምነን ብንሰጣቸው የተሻለ አገልግሎት ማግኘት የምንችልበት ሁኔታ ይኖራል ማለት ነው። ስለዚህ disaster ሲከሰት ወይም አደጋ ሲከሰት በእሳት ሊቃጠል ይችላል። ቅድም እንዳልከው ሌላም አይነት አደጋ ሊከሰት ይችላል። Shutdown ኦችም ሊኖሩ ይችላሉ። ለምሳሌ አዎ እኛ ጋር መብራት ጋር ተያይዞ ብዙ አይነት ነገር አለ፣ መቆራረጥ ሁኔታ ማለት ነው። ስለዚህ በእነዚህ ሰዓት እዛ ላይ ያለውን backup እንግዲህ ከሶስቱ service ኦች አንዱ ሊሆን ይችላል። አራተኛው storage ነው። ከነዚህ ውስጥ አንዱ ሊሆን ይችላል። በነዛ መልኩ በነዛ ሁኔታ አገልግሎት መስጠት እንችላለን ማለት ነው። ከዛ ደግሞ በተለየ ምንድነው እነዚህ በቀላሉ expand ማድረግ እንችላለን፣ ማስፋት እንችላለን። እነዚህ service ኦች በቀላሉ በዓለም ላይ ተደራሽ ማድረግ እንችላለን። አገልግሎታቸው በተለይ ለኢንተርፕራይዞች
የትም ቦታ ሆነን access ማድረግ እንችላለን።
አዎ፣ እኛ ባስቀመጥነው ፖሊሲ
ያለ ተቋም አሜሪካን ሀገር ቢሄድ እዛው ላይ ያለውን data ማግኘት ይችላል። Server ኡን ተሸክሞ ሳይሄድ ማለት ነው።
Server ኡን ተሸክሞ ሳይሄድ እንግዲህ እዚህም ያለ እኮ እዛ ሊገኝ ይችላል። ግን ምንድነው ተጨማሪ ስራ ያስፈልገዋል፣ ሌላ load ይፈጥራል ነው። ስለዚህ እነዛ ግን just በተወሰኑ button ኦችን click በማድረግ ብቻ የተወሰኑ እንግዲህ በምናስቀምጠው ፖሊሲ መሰረት፣ ፖሊሲ ነው የሚባል እንግዲህ እንደዛ አይነት ነገር።
እስኪ በመጨረሻ ላይ እንግዲህ ይሄን ነገር ለመጠቀም basically ወይም ደግሞ በዋናነት ኢንተርኔት ያስፈልገናል። አሁን ካለንበት አንጻር እንግዲህ ሌሎች ሀገሮች እነ ቻይና፣ እንግሊዝ የተወሰነ ከተማ፣ አሜሪካ እንደዚሁ 5G ኔትወርክን መጠቀም ጀምረዋል። እኛ ደግሞ በዳዴ እየሄድን ነው ያለነው፣ ገና 3G ላይ ነው ያለነው። አዲስ አበባ የተወሰነ ቦታ ላይ 4G አለ። ይሄ ግዴታ ነውና የምትለው ነገር ካለ እቺ ነገር እንበልና ፕሮግራማችንን እንቋጫለን።
እሺ ጥሩ። እንግዲህ ለግለሰብ ጥቅም እንዳልከው ያሉ የኔትወርክ 3G ጀምሮ፣ 2G በተወሰነ ደረጃ እንትን ሊል ይችላል። 3G ጀምሮ ያሉ የቴሌኮም service ኦች ማስተናገድ ይችላሉ። ብዙም ከባድ አይሆኑም። ግን ምንድነው ኢንተርኔት totally ስናመጣው normal ወደዚህ ሙሉ ለሙሉ ወደ ቅድም ያልናቸውን service ኦች transform ለማድረግ ያለው የኢንተርኔት ሁኔታ ትንሽ ያዝ የማድረግ ሁኔታ አለው። ምንም እንኳን just private line ኦችን አዘጋጅተን መጠቀም ብንችልም ማለት ነው። እና ለወደፊቱ እንግዲህ ያው የሀገራችን እንደ አቅጣጫ የተያዘም ነገር ነው። እነዚህ ነገሮች ሲስተካከሉ እንግዲህ በሰፊው ደግሞ ዓለምን መቀላቀል እንችላለን እንግዲህ ብለን እናስባለን።
ከዓለም ጋር አብረን መራመድ እንችላለን ማለት ነው። እጅግ አድርጌ አመሰግናለሁ። ተመልካቾቻችን እንግዲህ በዛሬው ዝግጅታችን ስለ cloud computing እና cloud storage አውርተናል። እንግዲህ ተመስገን ከባህር ዳር ዩኒቨርሲቲ የስራ ሰዓቱን በጣም አጣቦ ነው ዛሬ ስቱዲዮ የተገኘው። እጅግ አድርጌ በድጋሚ ማመስገን እፈልጋለሁ። ተመልካቾቻችን ብዙ ደዋዮች እንዳሉ አስፈጻሚያችን ትርሲት እየነገረች ነው የሚገኘው። በስልክ ችግር ምክንያት ልናስተናግዳችሁ አልቻልንም። በጣም ይቅርታ እንጠይቃለን። አንድ ደዋይ ነበረን፣ አለማየሁ ስለ አፕል ስልክ ያነሳው ነገር አለ። አዎ ይከፈታል። ይሄ ነገር ግን የሚከፈተው እዛው ስልክ የሚሰሩ ሰዎች ጋር ወስደህ ብታስከፍተው መልካም ነው የሚል ሀሳብ ማቅረብ እወዳለሁ። ፕሮግራማችን እንግዲህ በዛሬ በዚህ መልኩ ተጠናቋል። በሚቀጥለው ሳምንት ደግሞ በሌላ ርዕሰ ጉዳይ እንገናኛለን። ተሾማ አበበ ፕሮግራሙን መራው። በላይነሽ ጥጋቡ ደግሞ direct አደረገችልን። መላው የስቱዲዮ ባለሙያዎቹ ደግሞ በጥራት ወደ እናንተ እንዲደርስ አድርገዋል። እጅግ አድርጌ አመሰግናለሁ። በሚቀጥለው ሳምንት እንገናኝ። ሰላም።